በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩ መጣችሁ በመንፈስ ክህደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡ። ቅዱሳን ሐዋርያት እምነትን አሰጡ። ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩ መጣችሁ በመንፈስ ክህደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡ። ቅዱሳን ሐዋርያት እምነትን አሰጡ። ቃሉን እንዳንሰማ መልእክቶቻችሁ በሥጋዊ ፈቃድ ተደፍኗል ልባችን። ማስተዋል አቃተን ነገረ እግዚአብሔር። ዓይናችን ታወረ እምነት ስለሌለ። ዓይናችን ታወረ እምነት ስለሌለ። ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩ መጣችሁ በመንፈስ ክህደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡ። ቅዱሳን ሐዋርያት እምነትን አሰጡ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ሐሙስ ሐምሌ 8 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን በአዲስ አበባ ሀገረ ስብከት የዳግሚት ደብረ ሊባኖስ አቡነ ተክለ ሃይማኖት ቤተ ክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማኅበር ወይም ሰንበት ትምህርት ቤት መዘምራን ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩን መጥታችሁ በመንፈስ ክህደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አስተምሩን እያሉ በሚዘምሩት ዝማሬ ጀምረናል። ለዘማሪያኑ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። መዝሙሩ እንመለስበታለን፣ አልተጠናቀቀም። የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ይመክራሉ፣ ያጽናናሉ፣ ያስተምራሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናይተን ወደ እናንተ ለማድረስ እንደ እግዚአብሔር ፍቃድ ዝግጅቶቻችንን አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ ማስታወሻ በመያዝ እንድትከታተሉንና አብራችሁን እንድትቆዩ በልዑል እግዚአብሔር ስም ግብዣችንን እናቀርባለን። እንግዲህ በየሳምንቱ ሐሙስ በዚህ ሰዓት መንገደኛውና መዝሙሮቻችንና ጉዳዮቻቸው የተሰኙ ሳምንታውያኑ ዝግጅቶች ወደ እናንተ ሊደርሱ አስፈላጊውም መሰናዶ ተከናውኖላቸው ተፈጽሟል።
እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ በመቆየትና ማስታወሻ በመያዝ እንድትከታተሉን በአክብሮት እንጋብዛለን። ባሳለፍነው ሰኞ የብርሃናተ ዓለም የቅዱስ ጴጥሮስና የቅዱስ ጳውሎስ የምስክርነት ተግባር ወይም የሐዋርያነት ተግባርን የፈጸሙበትን ዕለት በማስመልከት በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ተከብረዋል። በልዩ ልዩ አይነት መንፈሳዊ ስነ ስርዓቶች ቅዱሳን አባቶቻችን ብርሃናተ ዓለም ጴጥሮስና ጳውሎስ ለፈጣሪያቸው ክብር ብለው በሮም አደባባይ በልዩ ልዩ የሰማዕትነት ተግባር የክርስትና ተግባራቸውን የፈጸሙበትን ዕለት ነው የምናስበው። ብርሃነ ዓለም ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፋት መልእክቱ በምዕራፍ 8 ላይ ስለ አንተ ቀኑን ሁሉ እንገደላለን ብሎ ተናግሯል። እንግዲህ ስለ እግዚአብሔር ፍቅር ብለው ቅዱሳን አባቶቻችን እና እናቶቻችን በብዙ ጽዋትዎ መከራ ውስጥ አልፈው ራሳቸውን ለስለትና ለሰይፍ ሰጥተው ሃይማኖታቸውን ክርስትናቸውን ሰብከዋል። መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ በሰው ፊት የሚመሰክርልኝ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ ብሎ የተናገረውም ኃይለ ቃል የተፈጸመላቸው ናቸው። በአላውያን ነገስታት ፊት ሳይፈሩና ሳያፍሩ ስለ አምላካቸው ስለ ኢየሱስ ክርስቶስ መከራን የተቀበሉ አባቶቻችን ናቸው። እንግዲህ ቅዱስ ጳውሎስ ቀደም ብለን በተመለከትነው የመጽሐፍ ቅዱስ ክፍል ላይ እንደተናገረው ስለ እግዚአብሔር ፍቅር ብሎ በኔሮን ሰይፍ በሮም አደባባይ ላይ በሰይፍ የተቀላበትና ብርሃነ ዓለም ቅዱስ ጴጥሮስም ስለ ክርስቶስ ክብርና ፍቅር የቁልቁሊት የተሰቀለበት ዕለት ነው። እንግዲህ አባቶቻችን ሐዋርያት ይህን ሁሉ መከራ ታግሰውና ችለው ሃይማኖታችንን ስርዓታችንን አቆይተውልናል። እነርሱ በአጸኑልን ሃይማኖትና ስርዓት ጸንተን ለመኖር ፈጣሪያችን ይርዳን። ከቅዱስ ጳውሎስ ከቅዱስ ጴጥሮስ ፈጣሪያችን በረከቱን ረድኤቱን ያሳትፈን። እንዲሁ በትናንትናው ዕለት የአጋዕዝተ ዓለም ቅድስት ሥላሴ በዓልን አክብረናል። በዚህ በዓል ላይ ታላቁና ደገኛው አባታችን አብርሃም ቅድስናው እንግዶችን የመቀበል ተግባሩን የምናስብበት ነው። ከጻድቁ አባታችን ከቅዱስ አብርሃም ፈጣሪያችን በረከት ረድኤት ያሳትፈን። እንግዲህ ይህንኑ የጀመርነውንና በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት የተዘመረውን ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩን መታችሁ በመንፈስ ክህደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አስተምሩን የሚለው ዝማሬ ይቀርባል። ይህንኑ ዝማሬ ከሰማን በኋላ ደግሞ ሳምንታዊው መንገደኛው የተሰኘው ዝግጅታችን የአየር ሰዓቱን ይረከባል። የዛሬው የመንገደኛው ዝግጅታችን በልጆቻችን ላይ የሆነውን እንይ የሚል ርዕስ አለው። አዘጋጁ ወልደ ኤስድሮስ ሲሆን አቅራቢው ደግሞ ብንያም መኖር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የተወደዳችሁ አድማጮቻችን፣ አሁን ወደ መዝሙሩ እናልፋለን።
ቅዱሳን ሐዋርያት ጴጥሮስና ጳውሎስ ወንጌልን አስተምሩን መጣችሁ በመንፈስ ክህደት ሸፍቷል ወንጌል በማታመን ብርሃናተ ዓለም ጴጥሮስ ወጳውሎስ ክህደቱን አጥፉልን እንድንል በነፍስ፣ ክህደቱን አጥፉልን እንድንል በነፍስ።
ክህደትን ያውጃል አውሬው እንደገና፣ በእምነት እንዳንጸና ሆኖብን ፈተና። እናንተ የጸናችሁ ሰማዕት በመሆን፣ ቅዱሳን ሐዋርያት እምነትን አሰጡ። ቅዱሳን ሐዋርያት እምነትን አሰጡ። በጽርሐ ጽዮን ከሐዋርያት ጋር የተገኘሽ ድንግል አስቢን አደራ። ጽናታችን ሁኚ እንደ ሐዋርያት፣ ምስክር እንሁን ጸንተን በሃይማኖት፣ ምስክር እንሁን ጸንተን በሃይማኖት።
መንገደኛው። ይህ ልማዳዊ በሆኑ ድርጊቶች የሚፈጸሙ ነገር ግን በክርስቲያናዊ ተግባር ሊታረሙ የሚገባቸው ጉዳዮችን ነቅሶ እያወጣ ችግሩን የሚያመላክትና መፍትሄውን የሚጠቁም ሳምንታዊ ዝግጅታችን ነው። የመንገደኛው ዝግጅታችን ዘወትር ሐሙስ እንዲሁም በድጋሚ ዘወትር አርብ በድምፀ ተዋሕዶ ሬዲዮ ይቀርባል። መንገደኛው።
በልጆቻችን ላይ የሆነባቸውን ወልደ ኤስድሮስ ዘልደታ። ፈረንጅ ሀገር ለትምህርት ቆይቶ ከመጣ አንድ ወዳጄ ጋር ለመገናኘት አልቻልንም። ስደውልለት ለመጥፋት የሚሰጠው ምክንያት ብዙ ነበር። እነዚህ የባህር ማዶ ሰዎች ምን አቅምሰውት ነው እንዲህ ዘመድ ያስጠላው ማለቱላ ጀምሬ ነበር። የሚሰራበት መስሪያ ቤት ደጋግሜ ብሄድም ላገኘው አልቻልኩም። በመሃሉ ደወለልኝና ና እስቲ በልጆቼ ላይ የሆነባቸውን እይልኝ አለኝ አዝኖ። የሆነባቸውን ምን ማለቱ ነው እያልኩ ልመልሰው ያልቻልኩትን ጥያቄ እየጠየኩ መንገደኛው እግሬ ቤቱ አደረሰኝ። የትምህርት ሰዓት ቢሆንም ሁለቱንም ልጆቹን በራቸው አካባቢ እየተጫወቱ አገኟቸው። እንዳሰብኩት የታመመ ወይም አደጋ የደረሰበት ልጅ ባለመኖሩ ተመስገን አልኩኝ አንጋጥጬ። መልሼ ደግሞ ሰውየው ምን ማለቱ ነው እያልኩ ከራሴ ጋር እያወራው ወደ ውስጥ ዘለኩ። የተቸገረበትን ነገር ሲነግረኝ ነው የሆነባቸውን እይልኝ ያለው የተጨነቀ ሰው አነጋገር የገባኝ። አባት የተሳሳተ ነገር እንዳለ የተረዳው ገና ናፍቆቱን ሳይወጣ ነበር።
በእንኳን ደህና መጣ የተዘጋጀለት ግብዣ ላይ ሁለቱም ልጆቹ ያደረጉት የማዕድ ጸሎት የእንጀራ አምሮቱን ገድሎ የልጅ ናፍቆቱን ጠርጎ ገደል ከተተበት። ሊያስተካክላቸው ሲሞክር ሳቁበት፣ ሊቆጣቸው ሲሞክር አኮረፉት። ትክክለኛውን ሲያሳያቸው ሲጥር ዝም በል ሚስናት ትክክለኛ ብለው ኩም አደረጉት። ከአባታቸው ይልቅ ለአስተማሪያቸው ቃል ትክክለኛነት ጥብቅና መቆም ፈለጉ። ልጆቹ ጸሎታቸውን ያደረጉት ዓይኖቻቸውን ጨፍነውና አንገታቸውን አቀርቅረው ሲሆን ልሳናቸው ደግሞ የባህር ማዶ ነበር። ይባስ ብሎ አባታችን ሆይ ብለው ሲጨርሱ ጸሎቱን ቀጥ አደረጉት። እነሱ በማቆማቸው ተበሳጭቶ ሳይጨርስ አባታቸው በሰላመ ቅዱስ ገብርኤል ሲል እየተጠቋቆሙ ማሾፍ ጀመሩ። በጣም ደነገጠ። በመጨረሻም ከባለቤቱ ጋር ተነጋገረ። ባለቤቱ ከቋንቋ ጋር የጀመሩትን ቤተሰባዊነት አስደስቷት ለአደጋ በሚያጋልጥ ሁኔታ ፍራቻ ሳያሳዩ መጠምዘዛቸው አላሰጋትም ነበር። በማግስቱ ልጆቹን ይዞ ወደ ትምህርት ቤት ሄደ። ልጆች በወላጆቻቸው ወይም በአሳዳጊዎቻቸው በሞግዚቶቻቸው ሃይማኖት የማደግ መብት እንዳላቸው የሚያስረዱ የሕግ አንቀጾችን ጠቅሶ ሞገታቸው። አልመለሱለትም። የምትለውን ሕገወጥነት ድርጊት አልፈጸምንም። የግለሰቦችን መብት እናከብራለን። አላየንም፣ አልሰማንም። በእኛ ካሪኩለም እምነት ከሌለ ልጆችን ወሰድ፣ በሩ ክፍት ነው ብለው ዓይናቸውን በጨው አጥበው ሞገቱት። እንግዲያውስ በእናንተ እሾሃማ መርዝ የተወጉ ልጆቼ ከማሳድግ ባይማሩ ይሻለኛል የሚል ሆነው የእሱ መልስ። ልጆቹን ይዞ ወደ ቤቱ ተመለሰ። አሁን አጉል ጊዜ ስለሆነ ከትምህርት ቤት ገበታቸው ያስቀራቸው እነሱን ቤት አስቀምጦ ሥራ መጀመር አልቻለሁ ብሎ ተቸግሯል። ሌላ ትምህርት ቤት ሊያገኝላቸው እየሞከረ ነው። እንዲህ አይነት የትምህርት አገልግሎት ከመስጠት ባሻገር ያለ ሃይማኖታዊ ግብ ይዘው የተቋቋሙና የሚቋቋሙ የትምህርት ተቋማት እየበረከቱ ነው። የሚቃወማቸው ሕጋዊ መብቱን የሚጠይቃቸው ካለ ውጣት በለው እንዲወጣ አድርገው አይነት መሪ ይከተላሉ። ልጆቹን ማዕተብ በማሰራቸው በግልጽ አይቃወሟቸውም። ግን ማዕተብ ማሰራቸው የኋላ ቀርነት ምልክት መስሎ እንዲሰማቸው የሚያደርጉ በርካታ ስልቶችን ይከተላሉ። የሚቃወሟቸውን ልጆች ያገላሉ። ባይተዋርነት እንዲሰማቸው የሚያደርጉ ልዩ ልዩ የስነ ልቦና ጨዋታዎችን ይጫወታሉ። ልጆቹ በሰላም ከዚያ ግቢ ቢወጡ እንኳን በዕለት ተዕለት ሕይወታቸው ጠንካራ ስብዕና እንዳይኖራቸው የተቻላቸውን ያደርጋሉ። ኢየሱሳውያን ወይም ጀስዊቶች በ16ኛው ክፍለ ዘመን ኢላማቸው የነበረው የኢትዮጵያ ቤተ ክርስቲያን ወደ ካቶሊክነት ለመለወጥ ያደረጉት ሙከራ ባይሳካም በሌሎች የአፍሪካ ሀገሮች፣ በእስያና በአሜሪካ ክፍለ ዓለማት ውጤታማ እንደነበሩ በታሪክ ይታወቃል። እነዚህ ሰዎች እስካሁን ድረስ ለህትመት የሚያበቋቸው መጻሕፍቶቻቸውና ጆርናላቸው በ16ኛው ክፍለ ዘመን ወደ ኢትዮጵያ የዘመቱበት ተልኳቸውን በመክሸፉ በጸጸት ሲንገበገቡ ይስተዋላሉ። አንዳንዴም በታሪካቸው ካጋጠሟቸው ታላላቅ ክስረቶች ውስጥ አንዱ መሆኑን ይናገራሉ። ታዲያ ስለ ክስረታቸው የሚያነሱባቸው አጋጣሚ ሁለት ሚስዮናውያን በበጎና በክፉ አብረው ይነሳሉ። ፔድሮ ፓያዝ በበጎ እና አልፎንዞ ሜንዴዝ እንደ ምክንያተ ውድቀት። በፓያዝ የተወጠነው በጎ ጅምር በሜንዴዝ ስሜታዊነትና ችኮላ ከሸፈ ብለው ይጸጸታሉ። ፓያዝን የማያመሰግኑት ዋና ምክንያት ኢትዮጵያ ውስጥ እንደመጣ ስራውን የጀመረው ሕፃናትን ሰብስቦ በማስተማር ነበር። ቀስ በቀስ የሚያስተምራቸው ሕፃናት በኩል ሃይማኖታዊና መንግስታዊ ኃላፊነቶችን በመቆጣጠር ኢትዮጵያውያንን ከኦርቶዶክሳዊ ክርስትና ወደ ካቶሊክነት የሚሸጋገሩበትን መንገድ መጥረግ ዋና ስልቱ ነበር። ግን እሱን የተካው ሜንዴዝ ችኮላና ጀብደኝነት ምክንያት አፄ ሱስንዮስ ካቶሊክነትን አወጁ። ኢትዮጵያውያንም በግልጽ የመጣውን ጠላት በጽኑ እምነታቸው ደማቸውን አፍስሰው የሕይወት ዋጋ ከፍለው አሸነፉት። የጀስዊቶችም ሴራ ከሸፈ። ዛሬም ተመሳሳይ ዓላማ ያላቸው አካላት ስልታዊ አካሄድ እንቅስቃሴ ሞተር የሆነው በሉዓላዊነት globalization ስፖንሰር አድራጊነት እየታገዘ ስውር ወጥመዱን ሕፃናቱ ላይ እያጠመደ ይመስላል። ነገ የሚያጭዱትን እያላሙ ዛሬ መልካም እርሻ ላይ ዘራቸውን እየዘሩ ነው። የሕፃናቱ ለኢትዮጵያዊ ባህልና ቋንቋ፣ ለኦርቶዶክሳዊ የጸሎት ሥርዓት፣ ለአገራቸው እሴቶች ግዴለሽነት በማሳየት የቁልቁል ጉዞውን ጀምረውታል። ወላጆችም በፈረንጅ አፍ መኮላተፋቸውን እንደ ትልቅ ስኬት እያደነቅን ለቁልቁለት ጉዟቸው ነዳጅ እየሆኑ ነው።
እነዚህ ትምህርት ቤቶች በየቅያሱና በየጥጋጥጉ እንደ ሱቅ ሲከፈቱ፣ እንደ ሙጃ በቅለው ሲያድሩ ስንመለከት የፋይናንስ ምንጩን መጠየቅ እንደሚኖርብን ተሰማኝ። የገንዘቡን ምንጭ ማወቅ የተደገሰውን ድግስ ይበልጥ ለመረዳት መንገድ ሊሆን ይችላልና። የዚህን ወዳጃችንን ችግር ይጋራል ተብሎ የታሰበው ልጆቹን እዚያው ትምህርት ቤት የሚያስተምር ወላጅ ተፈልጎ ተደወለለት። ለሕፃናቱ ዕጣ ፈንታን የተመለከቱትን የጋራ ውሳኔዎችን ለመወሰን ተፈልጎ ነበር የመሰብሰቡ ዓላማ። ምናልባት የወላጆች ጩኸት ሲበረታ የሚመለከታቸው አካላት ትምህርት ቤቱ ላይ ጫና ለመፍጠር ይቻል ይሆናል በሚል ተስፋ ነበር ስብሰባው የተፈለገው። በሚያሳዝን ሁኔታ ተጠርቶ የመጣው ሰው ልጆቹ ላይ እንዲህ አይነት ለውጥ መታየቱን ቢታዘብም እንዳላስደነገጠው ተናገረ። ምክንያቱም ሃይማኖት ላይ ችግር ቢኖርም ጥራት ያለው ትምህርት ስለሚሰጡ የሚል ነበር። እንድች ነችና መማር አሉ የኔታ። ያን ቀን በተደረገው የወላጆች ኢመደበኛ ስብሰባ ላይ የነበሩ ሰዎች መፍትሄ ይሆናል ያሉት ሐሳብ ወርውረው ነበር። አንድ ሁለቱን ነግሬያችሁ መንገደኛው ልሰናበት። ከመካከላቸው አንዱ በቃ ያለኝ አማራጭ ልጄ ለአቅመ ትምህርት ቤት ከመድረሱ በፊት የኔን የጸሎት ስርዓት ማስተማር ይኖርብኛል አለ። ይህ ሰው የጓደኛዎቹ ልጆች አካሄድ ስላስደነገጠው ለቤት ውስጥ ጸሎት ትኩረት ሰጥቶ ባያውቅም አሁን ራሱን ከጸሎት ሕይወት ጋር ለማስተሳሰር እየጣረ ነው። አትስጋ፣ ሕፃናት የነገርካቸውን ሳይሆን የምትሠራውን ነው የማይረሱት የሚል አመለካከት አለው። ሁለተኛ መቋጫ ሐሳብ ልጆቻችንን በኦርቶዶክሳዊ አብያተ ክርስቲያናት በከፈቷቸው ትምህርት ቤቶች ማስተማር የሚል ነበር። ይህ ሐሳብ ቅቡልነት ቢኖረውም ሁለት ተግዳሮች ተነስተውበታል። አንደኛው በቅርብና እንደ ልብ አለመገኘታቸው ሲሆን፣ ሁለተኛው ኢመደበኛ ተሰብሳቢዎቹን እንዲግባቡ ያላደረጋቸው ደግሞ በቤተ ክርስቲያን ትምህርት ቤቶች ያለው የትምህርት ጥራት መጠራጠራቸው ነው። ይህ ጥናት የሚጠይቅ ሲሆን የሕፃናቱን ንጹሕ አእምሮ ከመመረዝ መጠበቅ ግን ጊዜ የማይሰጠው አሳሳቢ ጉዳይ ነው። በሉ ልጆቻቸው የሆነባቸውን ለማስተዋል ላቃታቸው ወገኖቻችን ትንሣኤ ልቡና ይስጥልን እያልኩ ልሰናበት። ወስብሐት ለእግዚአብሔር።
መንገደኛው ይህ ልማዳዊ በሆኑ ድርጊቶች የሚፈጸሙ ነገር ግን በክርስቲያናዊ ተግባር ሊታረሙ የሚገባቸው ጉዳዮችን ነቅሶ እያወጣ ችግሩን የሚያመላክትና መፍትሄውን የሚጠቁም ሳምንታዊ ዝግጅታችን ነው። የመንገደኛው ዝግጅታችን ዘወትር ሐሙስ እንዲሁም በድጋሚ ዘወትር አርብ በድምፀ ተዋሕዶ ሬዲዮ ይቀርባል። መንገደኛው።
ከመንገደኛው ዝግጅታችን ተመልሰን ተገናኝተናል። እግዚአብሔር አምላካችን ዝግጅቱን ላዘጋጀልን ለወንድማችን ለወልደ ኤስድሮስና ላቀረበልን ለብንያም መኑር ቃለ ሕይወት ያሰማልን እንላለን። እንግዲህ በሰማነው ፈጣሪያችን ሁላችንን ይባርከን። ልጆቻችን ለቁመተ ሥጋ የሚያስፈልጋቸውን ብቻ ሳይሆን በመንፈሳዊ ሕይወታቸው ተጠብቀው እንዲያድጉ የሚውሉበትን ቦታ የሚማሩበትን ትምህርት ቤት መምረጥ የሚገባን መሆኑን ከመንገደኛው ትዝብት በቀላሉ እንደምንረዳ ተስፋ እናደርጋለን። ልጅን በጥበብና በሞገስ ጭምር ማሳደግ እንደሚገባ መድኃኒታችን ኢየሱስ ክርስቶስን አብነት አድርገን ልንረዳ ይገባል እና ይህንኑ እንድንፈጽምና ልጆቻችን የሚማሩበትን ትምህርት ቤት ለይተን እንድናውቅ ፈጣሪያችን በቸርነቱ ማስተዋልን ያድለን እንላለን።
እንግዲህ በተከታይነት የምናስደምጣችሁ መዝሙር ነው። የምስካዬ ሕዙናን መድኃኔ ዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት መዘምራን የሚዘምሩትን ዝማሬ እናደምጣለን። ዝም በማይል አንደበታቸው ሥላሴን እንዲህ እያሉ ያመሰግኑታል ማለት ነው። ይህንኑ ዝማሬ እናደምጣለን። ከዘማሪያኑ ጋር ይህንኑ ዝማሬ በመዘመርም እንተባበራለን ማለት ነው። የሰው ልጅ እና ቅዱሳን መላእክት የተፈጠሩት አንድም የእግዚአብሔርን ስሙን ለማመስገን ነውና በሰብሖተ ስሙ በገቢረ ፍቃዱ ፈጣሪያችን የጸናን ያድርገን።
እንዘ ይብሉ ይዜምሩ በልሳን ዘኢያረምም። እንዘ ይብሉ ይዜምሩ በልሳን ዘኢያረምም። መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። ዝም በማይል አንደበታቸው እንዲህ እያሉ ያመሰግኑታል። ዝም በማይል አንደበታቸው እንዲህ እያሉ ያመሰግኑታል። የሥላሴ መንግሥት ዘላለማዊ ነው። የሥላሴ መንግሥት ዘላለማዊ ነው። የሥላሴ መንግሥት ዘላለማዊ ነው። የሥላሴ መንግሥት ዘላለማዊ ነው። እንዘ ይብሉ ይዜምሩ በልሳን ዘኢያረምም። እንዘ ይብሉ ይዜምሩ በልሳን ዘኢያረምም። መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም።
ዝማሬውን አድምጠን ተመልሰናል። የተወደዳችሁ አድማጮቻችን ለዘማሪያኑ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እንግዲህ ከዚህ በማስከተል ሳምንታዊው የመዝሙሮቻችንና ጉዳዮቻቸው ዝግጅታችን የአየር ሰዓቱን ተረክቦ አብረውን ቆይታ ያደርጋል። ርዕሰ ጉዳዩ የዛሬው የመዝሙሮቻችንና ጉዳዮቻቸው የዲያቆን ዳዊት መዝሙር ላይ ነው። ቢፈልግባትም መልካሙ ገበሬ አላገኘባትም ከበለሷ ፍሬ የሚል ነው። ይህንኑ ዝግጅት ከቀሲስ አብይ ሙሉቀን ጋር በመሆን አሰናድተነዋል።
ከዝግጅቱ በርካታ ትምህርቶችን፣ ምክሮችን እንደምታገኙ ተስፋ እናደርጋለን። እንደተለመደው ማስታወሻ በመያዝ እንድትከታተሉም በአክብሮት እንጋብዛለን።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ የግጥምና የዜማ ደራሲያን ተዘጋጅተው ለዝማሬ አገልግሎት የዋሉ ዝማሪያት የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ሐሙስ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሜ ዘወትር አርብ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው።
ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ።
የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንግዲህ በዛሬው ዕለት በዘማሪ ዲያቆን ዳዊት ቢፈልግባትም መልካሙ ገበሬ አላገኘባትም ከበለሷ ፍሬ በሚል ርዕስ የአሳተመውን ዝማሬ ነው ዛሬ በመዝሙሮቻችንና ጉዳዮቻቸው ዝግጅታችን የምንመለከተው። ይህ መዝሙር ምን ምን ጉዳዮችን ይዟል? ከቤተ ክርስቲያኒቱ መሰረታዊ አስተምህሮ ጋር ያለው ቁርኝነት ምን ይመስላል? በሚል አብይ ርዕስ ስር የምናደርገው ውይይት ይኖራል። በዛሬው የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ለምናነሳቸው ጥያቄዎች ምላሽና ማብራሪያ እየሰጡ አብረውን ቆይታ የሚያደርጉት ቀሲስ አብይ ሙሉቀን ናቸው። ቀሲስ አብይ ሙሉቀን በማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ዋና ክፍል የሐመር መጽሔት ባልደረባ በመሆን እያገለገሉ ያሉ ወንድማችን መምህራችን ናቸው። እንግዲህ ከዝግጅታችን በርካታ ትምህርቶችን እንደምታገኙ ተስፋ እናደርጋለን። በውይይታችን የሚነሱ ሀሳቦችን ለመረዳት እንዲቻላችሁም ማስታወሻ በመያዝ እንድትከታተሉ በአክብሮት እንጋብዛለን። ቀሲስ እንኳን በደህና መጡ።
እንኳን ደህና ቆያችሁኝ።
በእውነት እግዚአብሔር ክብረት ይስጥልን። ለምናነሳቸው ጥያቄዎች ምላሽ ሊሰጡን ወደውና ፈቅደው በስቱዲዮአችን ስለተገኙልን በቅድሚያ ምስጋናዬን ማቅረብ እፈልጋለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
እንግዲህ ያው ቀደም ብለን ለማስተዋወቅ እንደሞከር ነው በዛሬው ዕለት በመዝሙሮቻችንና ጉዳዮቻቸው ዝግጅታችን በዘማሪ ዲያቆን ዳዊት አሁን ቀስሰዋል። እሳቸው በዘመሩት ዝማሬ ላይ ነው ትኩረት የምናደርገው። ቢፈልግባትም መልካሙ ገበሬ በሚለው የመጀመሪያ ካሴታቸው ላይ የሚገኝ መዝሙር ነው። በጣም አስተማሪነት ያለው መዝሙር ነው በይዘቱ። እንግዲህ በኋላ ላይም በዚህ ጉዳይ ምስክርነትን እያነሳን ማሳያዎችን እያቀረብን የምንወያይ ይሆናል። እንዲያው በአጠቃላይ ግን አሁን የምንገኝበት ወርሃ ክረምት እንደመሆኑ መጠን ቤተ ክርስቲያን ደግሞ ወቅቶችን አዝማናትን እየለየች ለልጆቿ ለምእመናን ትምህርተ ወንጌልን ታስተምራለችና ከዚህ አንጻር በዚህ መዝሙርም ላይ የተንጸባረቀውን የዘሪን የዘርንና የዘር ተቀባይ መሬትን ጉዳይ አስመልክቶ በቤተ ክርስቲያን አስተምህሮ ውስጥ ያለው ጉዳይ ምን ይመስላል፣ እንዴት ትምህርቱ ይሰጣል ለሚለው ጥያቄ ምላሽ ሰጥተን ወደ ውስጥ እንዘልቃለን።
እሺ፣ እንግዲህ የቤተ ክርስቲያን አስተምህሮ በምሳሌ የተሞላ ነው። ምሳሌ ገላጭ እናነሳለን፣ ተገላጭ እናነሳለን። በሰው አእምሮ ላይ ጎልቶ እንዲታይ የረቀቀ የተደበቀ የተሰወረ ነገር ሲኖር እለት እለት አእምሯችን ላይ ቅርብ በሆነ ነገር እየመሰልን ለሕሊናችን ቅርብ ለማድረግ እንዲገለጽ የተፈለገውን ነገር የምንረዳበት የትምህርት ስርዓት ወይም ዘዴ ነው። ይሄ በብሉይ ኪዳንም የነበረ ነው፣ በሐዲስ ኪዳንም የነበረ ነው። ነቢየ እግዚአብሔር ዳዊት እከስትት በምሳሌ አፉየ ወእነግር አምሳለ ዘእምትካት፣ አፌን በምሳሌ እገልጣለሁ ወይም እከፍታለሁ፣ ከጥንት ጀምሮ የነበረውን በምሳሌ እናገራለሁ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስም በመዋዕለ ስብከቱ በምሳሌ አስተምሯል። ስለዚህ ይሄ መዝሙሩ በምሳሌ የተነገረ ነው። ይህንን ወደ መዝሙሩ ከመግባታችን በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ላይ ዘሪ ዘሩን ሊዘራ ወጣ ብሎ ዘሪ ዘሩን ሲዘራ ዘሩ የወደቀበትን ቦታ ሁሉ ሳይቀር መንገድ ላይ የወደቀ አለ፣ ወፎቹ በሉት። ጭንጫ መሬት ላይ የወደቀ አለ፣ በቀለ፣ ነገር ግን ፀሐይ ሲወጣ ደረቀ። እሾህ ላይ የበቀለ አለ፣ በቀለ፣ ነገር ግን በእሾህ ውስጥ ስለታጠረ በእሾህ ውስጥ ስለተተበተበ ለባለቤቱ ሊሆን አልቻለም ብሎ አራተኛውን ግን መልካም መሬት ላይ የወደቀ አለ፣ ያም በለሰለሰ መሬት ላይ ስለሆነ የተዘራው 30፣ 60፣ 100 ያማሩ ፍሬዎችን አፈራ ብሎ የተናገረበት፣ ደቀ መዛሙርቱም ይህንን ተርጉምልን ብለውት ዘሪው ማን እንደሆነ፣ ዘሩ ምን እንደሆነ፣ መሬት የተባለው ደግሞ ምን እንደሆነ ተርጉሞ ያስተማረበት ነውና ቤተ ክርስቲያን ክርስቶስ በደሙ የመሰረታት ክርስቶስን አብነት አድርጋ እስከ ዘላለም የምትኖር ናትና ይሄንን ጊዜውን የጠበቀ ትምህርት፣ ወቅቱን የጠበቀ ትምህርት ታስተምራለች። ለዚህ አሁን ክረምት ነው፣ ወርሃ ክረምት ነው፣ ወርሃ ዘር ነው። ዘርን የተመለከተ ትምህርት ታስተምራለች። ደመናትን፣ ዝናማትን እየተመለከተ ትምህርት ታስተምራለች። ልክ ሰኔ 25 ክረምት ገባ ብለን ወይም ሰኔ 26 ጀመረ ብለን ካወጅን ጀምሮ ልክ የመጀመሪያው እሁድ ክረምቱ በገባ የመጀመሪያው እሁድ ቅዱስ ያሬድ የደረሰውን ድርሰት ደምፀ እገሪሁ ለዝናም፣ የዝናሙ እግሩ ተሰማ፣ ኮቴው ዳናው ተሰማ ተብሎ አመጣጡን በደመናው በመባርቅቱ በነጎድጓድ ድምፅ ስለሚሰማ ሶበ ይዘንም ዝናም ይትፌስሑ ነዳያን፣ ሶበ ይዘንም ዝናም ይጸግቡ ርሁባን፣ ረሃብተኞቹ ይጠግባሉ። መቼም ዝናም የዘነመ ዕለት የሚጠግቦ ነው አይደለም፣ ግን ተስፋ አለ። ቶሎ የሚደርሱት ይደርሳሉ። ግን ልምላሜው ሲታይ ያ ዘር መዝራት ሲጀምር ገበሬው በተስፋ በቃ ይደርስልኛል፣ ያፈራልኛል፣ እጠግባለሁ ብሎ ተስፋ አለና ተስፋ ደግሞ ሊቀ ሐዋርያት ማን ነው ቅዱስ ጳውሎስም እንደነገረን ተስፋ አያሳፍርም ይላልና ያንን ተስፋ አብነት አድርገው እየጠገቡ ስለሚሄዱ የተራቡት ይጠግባሉ፣ ያዘኑት ይደሰታሉ እያለች ቤተክርስቲያን ይህን ወቅታዊ የሆነውን ትምህርት ታስተምራለች እና ይህም ወቅታዊ የሆነ ዘሪን ዘርን እና ዘሩ የወደቀበትን መሬት ማን ነው ብሎ መልካሙ ገበሬ ማን ነው? በለስ የተባለችዋ ማን ናት? መልካሙ ገበሬ ደግሞ ዘሩን የዘራባት መሬት ምንድን ናት የሚለውን የምንማርበት ትምህርት ነው። በአጠቃላይ እንደ መግቢያ ስናየው።
በጣም ግሩም። እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልኝ። የተወደዳችሁ አድማጮቻችን ከውይይታችን በርካታ ትምህርት እያገኛችሁ እንደሆነ ተስፋ እናደርጋለን። እናንተም ማስታወሻ በመያዝ እንድትከታተሉ አሁንም በአክብሮት እንጋብዛለን። ወደ ግጥሙ እንመለስ። የዘማሪ ዲያቆን ዳዊት፣ እንግዲህ ዲያቆን እያልኩ የተናገርኩት የምናገረውም በካሴቱ ላይ ይህንኑ ስላለ ነው። አሁን በቅስና ማዕረግ ቅድስት ቤተክርስቲያንን በውጭው ዓለም እያገለገሉ ያሉ ናቸው። በዚህ በመዝሙሩ ላይ ያሉትን ስንኞች የይዘት ትንተና ወደ ማድረጉ እንግባ። ምን አዩ? እስኪ መዝሙሩን እንዴት ተመለከቱት? ግጥሙ ውስጥ ያሉ ሀሳቦች ምን ይመስላሉ?
አዎ፣ ግጥሙ ውስጥን የሚሰብር በእውነት አባ ሕርያቆስ በቅዳሴው መጨረሻ ላይ እናንተ የክርስቲያን ወገኖች በዚህ እንደተሰበሰባችሁ በጽርሐ ጽዮን ይሰብስባችሁ እያለ ይናገርና በከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም ከማሁ ያስምዕክሙ ቃለ መሰናቁ ዘሕፃናት። ይህንን የእመቤታችንን ቅዳሴ እንደሰማችሁ ከጣዕሙ ብዛት የተነሳ የአጥንትን የሚያለመልመውን የሕፃናትን ዝማሬ ያሰማችሁ ብሎ መልካም ምኞቱን እንደገለጸ አጥንትን የሚያለመልም መልካም ዝማሬ ነው። ግጥሙን ስንመለከት ቢፈልግባትም መልካሙ ገበሬ አልተገኘባትም ከበለሷ ፍሬ ይላልና ይሄ መልካም ገበሬ የተባለው ማን ነው?
ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ።
በለስ የተባለችዋ ማናት? ፍሬስ የተባለው ማን ነው? ብለን እችን ሁለቷን ስንኝ ብቻ ስንመለከት በትንቢተ ኢሳይያስ ላይ ቅድም መነሻ እንዳረኩት መነሻው ሉቃስ ምዕራፍ 13 ከቁጥር 6 ጀምሮ ያለው ነው። በለሲቱ ምናልባት እንደው መግቢያም እንዲሆነን መጽሐፍ ቅዱሱንም ብናነበው የተሻለ ስለሚመስለኝ አጭር አጭር ሲሆን እናነበዋለን። ምንድን ነው የሚለው? ሉቃስ ምዕራፍ 13 ከቁጥር 6 ጀምሮ እንዲህም ብሎ መሰለላቸው። አንድ ሰው በታወቀች በወይኑ ቦታ ውስጥ በለስ ነበረችው። ፍሬዋን ሊወስድ ወደ እርሷ ሄዶ አላገኘባትም። የወይኑን ጠባቂም የዚችን በለስ ፍሬ ልወስድ ስመላለስ እነሆ 3 ዓመት ነው፣ አላገኘሁም። እንግዲህስ ምድራችንን እንዳታወዝን ቁረጣት አለው። እርሱም መልሶ እንዲህ አለው፣ አቤቱ አፈር ቆፍሬ በስሯ እስከ አስታቅፋት ፍግም እስካፈስባት ድረስ የዘንድሮን እንኳ ተዋት፣ ምናልባትም ለከርሞ ታፈራ እንደሆነ፣ ያለዚያ ግን እንቆርጣታለን አለ። ይሄ ከመጀመሪያው ጀምሮ እስከ መጨረሻው ያለው ሙሉ ጽንሰ ሐሳቡን አካቶ የያዘው ነውና ይሄ ግን በነቢያት እንዴት ብሎ ተነግሯል፣ በሌላውስ የመጽሐፍ ቅዱስ ክፍል እንዴት ብሎ ተነግሯል ብለን ስናነሳ በትንቢተ ኢሳይያስ ምዕራፍ 5 ቁጥር 7 ላይ እንዲህ ይለናል። የሰራዊት ጌታ የእግዚአብሔር የወይን ቦታ እርሱ የእስራኤል ቤት ነው፣ ተወዳጁ አዲስ ተክልም የይሁዳ ሰዎች ናቸው ብሎ ወይን የተባለ ማን እንደሆነ፣ በለስ የተባለ ማን እንደሆነ፣ መልካሙ ገበሬ የተባለው ደግሞ ማን እንደሆነ ነቢየ እግዚአብሔር ኢሳይያስ አስቀድሞ በትንቢት ይነግረናል። ወይን ቤተ እስራኤል ናት። ሐዲስ ኪዳን እስራኤል ዘነፍስ ሀብተ ወልድና ስመ ክርስትና የታደለን በሐዲስ ተፈጥሮ እንደገና የተፈጠርን እኛ ኦርቶዶክሳውያን ክርስቲያኖች በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን ተብለን የምንኖር እንደሆን ይነግረናል። ይሄንን ደግሞ የበለጠ የሚያብራራውና የሚተረጉምልን ኢትዮጵያዊ ሊቅ ቅዱስ ያሬድ ነው። በለስ ዘይቤ ቤተ እስራኤል እሙንቱ ወአጸደ ወይኑ ኢየሱስ ክርስቶስ። በለስ ማለት የእስራኤል ቤት ነው። የወይኑ ባለቤት፣ የወይኑ አጫጅ፣ የወይኑ ባለቤት ገበሬው፣ መልካሙ ገበሬ የተባለው ደግሞ ኢየሱስ ክርስቶስ ነው ብሎ ይነግረናል። እና ልክ መጀመሪያው ስንኝ ላይ መልካሙ ገበሬ ኢየሱስ ክርስቶስ መሆኑን፣ አልተገኘባትም ከበለሷ ፍሬ የሚለውን በለስ ደግሞ የተባለ ቤተ እስራኤል እንደሆነ ይነግረንና መልካም ፍሬ አልተገኘባትም የተባለው ይሄ እንዲገኝባት የተፈለገው ፍሬ ምንድን ነው ስንል ከክርስቲያኖች ይሄ ተቆርጦ ታጭዶ የሚበላ ፍሬ እንደ ስጋውያን አይደለም የሚጠበቀው፣ ስነ ምግባር ነው የሚጠበቀውና ይህንን ከኛ ምግባር አለመገኘቱን ጥንት ከእስራኤላውያን ትንቢት ተነግሮላቸው ሱባኤ ተቆጥሮላቸው ምግባር አለመገኘቱን በኋላም ደግሞ ከክርስቲያኖች ባልተገኘ ጊዜ የሚወቀሱ መሆኑን የሚያስረዳን ነውና የመጀመሪያው ስንኝ ስናይ ይሄንን ይነግረናል። ከዛ እንደው አንደኛውን አዝማች ብናይ ለስልሶላት ነበር ሃይማኖት መሬቱ፣ ተቀጥሮላት ነበር አጥር ስርዓቱ፣ ተለቅሞላት ነበር ድንጋይ ፈተናዋ፣ ፍሬ ግን ታጣባት በመጨረሻዋ ይላል። ይህንንም ነቢየ እግዚአብሔር ኢሳይያስ ቅድም በጠቀስነው በትንቢተ ኢሳይያስ ምዕራፍ 5 ከቁጥር 1 ጀምረን እስከ 5 ስናነብ በእውነት ለወይኔ ምን ያላደረግኩለት አለ ብሎ የተደረገላትን ነገር ሁሉ ድንጋዋን እንቅፋቱን አነሳው፣ ቅጥሩን ቀጠርኩ፣ የሚንከባከብም ደግሞ ሾምኩ፣ ወይን ያፈራል ስል ግን እሾህ አፍርቶ እንደው ለወይኔ ምን ያላደረግኩለት አለ ፍረዱኝ እያለ ሁሉ ልክ ድካሙን የድካም ዋጋውን የማያስገኝ ስራ ሰርታ የተገኘች እንደሆነ ይነግረናል። እና ያላልተገኘባት የመልካም ፍሬ ሃይማኖት ተሰጧት፣ ሃይማኖትን ብቻ ይዛ ነገር ግን ምግባር ይዛ አለመገኘቷን የሚያስረዳን ነው። ለስልሶላት ነበር ሃይማኖት መሬቱ ይላል። መሬቱ ለስልሶ ነበረ፣ ዘሩን ያዘራው ለሰለሰው መሬት ላይ ነው ማለት ነው። እና ግን አፍርታ ስትጠበቅ ሃይማኖት ተሰጥቷት፣ ሀብተ ወልድና ስመ ክርስትና ተሰጥቷት፣ በ40 በ80 ቀን ልጅነትን ያህል ያንን ረቂቅ የሆነውን ልጅነት ያንን መንግስተ ሰማያትን የሚወርሰውን ሐዋርያው ቅዱስ ጳውሎስም ለገላትያ ምዕመናን በላከው መልእክት እንደምናየው ከዛሬ ጀምሮ ልጆች ናችሁ። ገላትያ 4 ምዕራፍ 7 ቁጥር 7 ጀምረን ስናነብ የምናገኘዋለን። ከዛሬ ጀምሮ ልጆች እንጂ ባሮች አይደላችሁም፣ ልጆች ከሆናችሁ ደግሞ በኢየሱስ ክርስቶስ የእግዚአብሔር ወራሾች ናችሁ ይለናል። እና ያንን መንግስተ ሰማያትን የሚያወርሰው ልጅነት ተሰጥቶ ነገር ግን ስነ ምግባር ይዘን አለመገኘታችን በምግባር ይሄ ምግባር የንስሐ ፍሬ አፍርተን አለመገኘታችን ይገልጻል ማለት ነውና እንደው ይህንን ስንኝ ስናይ በዚህ መንገድ እናየዋለን።
በጣም ጥሩ። የተወሰነውን የመዝሙሩን ክፍል አድምጠን እንመለስ። የተወደዳችሁ አድማጮቻችን እየተከታተላችሁት የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። እንግዲህ ከቀሲስ አብይ ሙሉቀን ጋራ እያካሄድን ያለነው የመዝሙሮቻችንና ጉዳዮቻቸው ዝግጅታችን አልተጠናቀቀም። በዛሬው የመዝሙሮቻችንና ጉዳዮቻቸው ዝግጅታችን በዘማሪ ዲያቆን ዳዊት የተዘመረውንና ቢፈልግባትም መልካሙ ገበሬ አላገኘባትም ከበለሷ ፍሬ የሚለውን ዝማሬ ላይ ትኩረት ያደረገ ውይይት ነው እያካሄድን ያለ ነው። የተወሰነውን የመዝሙሩን ስንኞች በዜማ ሰምተን እንመለሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ለስልሶላት ነበር ሃይማኖት መሬቱ፣ ተቀጥሮላት ነበር አጥር ስርዓቱ፣ ተለቅሞላት ነበር ድንጋይ ፈተናዋ፣ ፍሬ ግን ታጣባት በመጨረሻዋ። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ፍሬ የሌለባት ቅጠል ስለሆነች ተካዩን በምግባር ስላላስደሰተች መልካሙ ገበሬ ሊቆርጣት ተነሳ፣ ሌሎች እንዳይጠፉ በእርሷ የተነሳ። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ።
መዝሙሮቻችንና ጉዳዮቻቸው።
ከመዝሙሮቻችንና ጉዳዮቻቸው ዝግጅታችን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። አብራችሁን ስላላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። እንግዲህ ከዚህ በማስከተል እህታችን ዘማሪት ፋንቱ ወልዴ በቁጥር 2 መዝሙር ካሴቷ ላይ ያሳተመችውንና ስብሐት ለአብ ሁሉን ለፈጠረ እያለች የምትዘምረውን ዝማሬ ነው የምናደምጠው።
ለእህታችን ለዘማሪት ፋንቱ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን እንላለን። ይህንኑ ዝማሬ አድምጠን ለስንብት ተመልሰን የምንገናኝ ይሆናል። አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ዝማሬውን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ለዘማሪት ፋንቱ ወልዴ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን እንላለን። እንግዲህ የተወደዳችሁ አድማጮቻችን ለዛሬ ዕለተ ሐሙስ ሐምሌ 8 ቀን ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የእስካሁኑን ይመስል ነበር። አብራችሁን ስለነበራችሁና ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። ከጻድቁ አባታችን ከአቡነ ኪሮስ ፈጣሪያችን በረከት ረድኤት ያሳትፈን እንላለን። በዝግጅቶቻችን ላይ የሚኖሯችሁን ሐሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 011 1 55 33 98 እንዲሁ በ website አድራሻችን www.dtradio@eotcmk.org ልታደርሱን ትችላላችሁ። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ 7ኛ ወለል በመምጣትም በአካል ሐሳባችሁን አስተያየታችሁን ልታጋሩን ትችላላችሁ። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን ስሙ ይክበር ይመስገን። የዛሬውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን በዚሁ እናጠናቅቃለን። የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ተረክበው ከእናንተ ጋር ቆይታ ያደርጋሉ። መልካም ቀን ይሁንላችሁ። ሰላም እግዚአብሔር አይለየን።